አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወንድሞቼ እንደምን አላችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ስለ ሶላት ትሩፋቶች ከባለፈው ቀጣዩን ክፍል 3 ይዤላችሁ ብቅ ብያለሁኝ ማለት ነው። ኢንሻአላህ በሰማነው ተጠቃሚ አላህ ያደርገን። የሶላት ትሩፋቶች ቀጣዩን ሶላት የድልና የስኬት መሰረት፣ የስራ ተቀባይነት እና ከእሳት ነፃ የመሆን መረጃ። ጧትና ማታ ከሚሰሩ ስራዎች ሁሉ አላህ ባሪያውን በመጀመሪያ የሚተሳሰብበት ተግባር ነው። ለዚህ የሚከተለው የአላህ ቃል ዋቢ ነው። ምእመናን ፍላጎታቸውን ሁሉ በእርግጥ አገኙ። እነዚህ እነሱ ግዴታቸው ውስጥ አላህ ፈሪዎች ሶስት ከዚያ እነዚህ እነሱ በስግደታቸው ላይ የሚጠባበቁ እነሱ ወራሾች ናቸው። እነዚያ ፊርደውሰል አዕላ ገነት የሚወርሱ በሷም ውስጥ ዘውታሪዎች ናቸው። አልሙእሚኑን ከ1 እስከ 2 እና አልሙእሚኒን ከቁጥር 9 እስከ 11። ነቢያችን እንዲህ ብለዋል። አላህ ይህንን ህዝብ የሚረዳው በአቅመ ደካማ ጸሎቱ፣ ስግደቱና ለአላህ ባላቸው ፍጹምነት ኢኽላስ ነው ብለውናል። ማንኛውም ባሪያ የትንሳኤ ቀን ጌታው ዘንድ ከስራው በመጀመሪያ የሚመረመርለት ከሰላቱ ነው። ሰላቱ የተስተካከለ ከሆነ ቀሪው ስራው የተስተካከለ ይሆንለታል። ሰላቱ የተበላሸ ከሆነ ቀሪው ስራው የተበላሸ ይሆናል ብለውናል። ሶላታችን ያልተስተካከለ ከሆነ ምን ያክል ሌላው ስራችንም የተበላሸ እንደሆነ መገመት አያቅተንም ሁላችንም ማለት ነው። ሶላት የጉዞ ስንቅ፣ የመንፈስ እርካታ፣ የአካል መርጊያ፣ የአእምሮ ብርሃንና የልብ ሰላም አጎናጻፊ ነው። አላህ እንዲህ ይለናል፣ መሐመድ የአላህ መልእክተኛ ናቸው። ከእርሱ ጋር ያሉ ባልደረቦቹ ከሃዲ ላይ ብርቱ ሲሆኑ እርስ በእርሳቸው ይተዛዘናሉ። ከአላህ ትሩፋቶችና ውዴታ የሚፈልጉ ሲሆኑ አጎንባሾች እና ሰጋጆች የሆኑ ታያቸዋለህ። ምልክቶቻቸው በፊቶቻቸው ላይ የሚታዩ ስግደታቸውን ፈላጊ ናቸው። ሶላት የምስጋናና የአድናቆት መገለጫ፣ የላቀ የሆነ የጌታ ማወደሻ፣ የሱብሃነላህ፣ አልሐምዱሊላህ፣ ወላኢላሃ ኢለላህ ክምችቶች ናቸው። ሶላት ከስሜታዊ መዳኛ፣ ከክፋትና ጸያፍ ተግባር መከላከያ፣ ጭንቀትና በሽታን ማብራሪያ ነው። አላህ እንዲህ ብሎናል፣ ሶላት ከመጥፎ አጸያፊ ተግባር ትከላከልላችኋለች ብሎናል። ሱረቱል አንከቡት ቁጥር 45፣ sorry፣ ቁጥር 45። በሰማነው የምንጠቀም አላህ ያደርገን። በቀጣዩ እስከምመጣ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።